ታግተው የነበሩ 21 የደምቢዶሎ ዩኒቨርሲቲ ተማሪዎች መለቀቃቸውን የጠቅላይ ሚኒስቴር ጽሕፈት ቤት አስታወቀ። በሀገሪቱ በ16 ዩኒቨርሲቲዎች ግጭት መከሰቱን ያስታወሱት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ግጭቱን በመሸሽ ከደምቢዶሎ ዩኒቨርሲቲ የወጡ ተማሪዎች ታግተው መቆየታቸውን ተናግረዋል።
ከደምቢ ዶሎ ዩኒቨርሲቲ ተማሪዎች ግጭት በተከሰተበት ጊዜ በስጋት ከዩኒቨርሲቲው ወጥተው ጉዞ በጀመሩበት ወቅት በጫካ ውስጥ ታግተዋል። እነዚህ የታገቱ ተማሪዎችን ለማስለቀቅ ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ፣ የልጆቹም ሕይወት አደጋ ላይ ሳይወድቅ በሰላማዊ ሁኔታ ማስለቀቅ ተገቢ በመሆኑና የመንግስትም ስራ ተቀዳሚ ተግባሩ ይህንን ጉዳይ በሰላማዊ ሁኔታ መፍታት ስለሆነ ልጆቹንም ለወላጆቻቸውም ለሀገራቸውም በሕይወት የማብቃት ስራና ኃላፊነት ስላለበት ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ የመከላከያ ሰራዊታችንና ሌሎች የጸጥታ መዋቅርንም ተሰማርቶ በሁሉም ረገድ ሰላማዊ በሆነ ሁኔታ ልጆቹ እንዲለቀቁ ለማድረግ ስራ ሲሰራ ቆይቷል። በዚህም ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል።
አሁንም ታግተው የሚገኙ ሌሎች ስድስት ተማሪዎች መኖራቸውን ለኢቲቪ የገለጹት አቶ ንጉሱ ለማስለቀቅ እየተሰራ መሆኑን ተናግረዋል።
በአካባቢው መንግስት ያሰማራው የመከላከያ ሰራዊታችን አመራሮችና ሰራዊቱ፣ የፌዴራል ፖሊስ እና የአካባቢው የጸጥታ መዋቅር እንዲሁም አመራሩ አንድ ላይ ሆኖ በቅንጅት የገመገመው እስካሁን አምስቱ ተማሪዎችና አንዱ የአካባቢው ወጣት እንደታገቱ ናቸው። ሰፊ ስራም እየተሰራ ነው። ይሄንን ስራ በአግባቡ በመስራት፣ በጥንቃቄም በመስራት የከፋ ጉዳት ሳይደርስ በሰላም ልጆቹን ለማስለቀቅ መንግስትም የአካባቢው ህብረተሰብም እየሰራ ነው። ይህን አስመልክቶ ትክክለኛውን መረጃ በየጊዜው ለህብረተሰቡ የምንሰጥ ይሆናል። ከዛ ውጭ ግን የተለያዩ ስጋቶችን የሚጭሩ በተለያየ በቁጥርም በምንም የሚለቀቁ መረጃዎች አሉ። እነዚህ መረጃዎች ሳያደናግሩ ከአካባቢው ከተሰማራው የመንግስት መዋቅር፣ የጸጥታ መዋቅር የምናገኘው መረጃ ለህብረተሰቡ እናቀርባለን።
የአፍሪካ ኮንግረስ ፓርቲ በደቡብ አፍሪካ እኩልነትና መቻቻልን በማረጋገጥና በህዝቦች አብሮነት ላይ እንዲሰራ ተጠየቀ። ይህን ያሉት በፓርቲው 108ኛ ዓመት የምስረታ በዓል ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የአፍሪካ ኮንግረስና ብልጽግና ፓርቲ የሁለቱን ሀገራት ተጠቃሚነት ለማረጋገጥ በጋራ ለመስራት ኢትዮጵያ ዝግጁ መሆኗን ጠቅላይ ሚኒስትሩ አረጋግጠዋል። ጋሻው ፈንታሁን ከደቡብ አፍሪካ ኪምበርሊን ዘገባውን አድርሶናል።
They're very strong. I'm so delighted that you're here. Oh, congratulations to you too.
I was telling you that you're my president.
Oh, yes. You're my prime minister.
የደቡብ አፍሪካው የአፍሪካ ብሔራዊ ኮንግረስ 108ኛ ዓመት የምስረታ በዓሉን በሰሜን ኬፕታውን ግዛት ኪምበርሊን ከተማ ላይ ሲያከብሩ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለደቡብ አፍሪካ ሕዝብ በሙሉ የእንኳን አደረሳችሁ መልእክት አስተላልፈው ኤኤንሲ ፓርቲ በትግልና መስዋዕትነት እዚህ የደረሰ፣ ለትውልድ የተሻገረ ሲሉ ገልጸውታል። የአፓርታይድ የአገዛዝ ስርዓትን ጥለው አፍሪካን ነጻ በማውጣት የአሁኗን ደቡብ አፍሪካ ላቆዩት ትልቅ ክብር እንዳላቸውም ጠቅላይ ሚኒስትሩ በንግግራቸው አንስተዋል።
Amandla, the ANC was built over decades through blood and sweat, successive generation of South Africans dedicated to the cause of freedom and dignity.
በእኔ መንግስት ኢትዮጵያ ነጻነት የተሞላባትና ሀሳብን በነጻነት የመግለጽ መብት እንዲከበር እየሰራሁ ነው ብለዋል ጠቅላይ ሚኒስትሩ። ብልጽግናና ኤኤንሲ ፓርቲ በጋራ በመስራት የሁለቱን ሀገር ብሎም የአፍሪካን ሕዝብ ተጠቃሚነት ለማረጋገጥ በቅንጅት እንሰራለን ሲሉም ጠቅላይ ሚኒስትሩ አጋርነታቸውን ገልጸዋል።
We in Ethiopia are undergoing a comprehensive and significant reform process.
የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ ፓርቲያቸው ኤኤንሲ የደቡብ አፍሪካን ነጻነትና የሕዝቦችን እኩልነት ከዚህ በላይ ለማስቀጠል እንሰራለን ሲሉም ቃል ገብተዋል።
Much progress has been made, but this task remains far from complete. In the year ahead, we must make irreversible progress in building a united, ethical, and strong ANC That is able to effectively serve the people of South Africa.
ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተለያዩ የሀገሪቱ ጉዳዮች ላይ ምክክር አደረጉ። በምክክር መድረኩ ከተለያዩ የሙያ ዘርፎች ለመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጠቅላይ ሚኒስትሩ ለጋራ ስኬት አንድነትን እንዲያስቀድሙ ጥሪ አቅርበዋል። ጋሻው ፈንታሁን ተጨማሪ አለው።
ከተለያየ ዘርፍ የተውጣጡና ኑሯቸውን በደቡብ አፍሪካ ፕሪቶሪያ ያደረጉት ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተው የመከሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያኑ በሀገር ቤትም ሆነ በሚኖሩበት ሀገር ደቡብ አፍሪካ እየገጠሙን ነው ያሏቸውን ጉዳዮች ለጠቅላይ ሚኒስትሩ አንስተዋል።
ሰብአዊነት በጎደለ ሁኔታ፣ በአሰቃቂ ሁኔታ የሚገደሉበት ሁኔታ አለ። እነዚህ ሰዎች ይሞታሉ፣ ይሸኛሉ፣ ይሞታሉ፣ ይሸኛሉ እንጂ የነዚህን ጉዳይ የሚከታተል፣ ፍትህን ለማስፈን የሚሰራ ኃይልም የለም። ከዚህ አንጻር አሁን በምኖሮት የውይይት መድረክ ከደቡብ አፍሪካ መንግስት ጋር ጥብቅ ውይይት የሚደረግ ቢሆን።
ለእኛ critical issue ነው። ደህንነታችሁ ችግር የለውም። እንደ ሰው ያማረ የተሻለ ፎቅ ላይኖራችሁ ይችላል። በየመንገዱ እንድትገደሉ ግን አንፈልግም።
በደቡብ አፍሪካ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ስለምን በመንግስታችን በኩል ጠያቂ አጣን፣ ችግሮች በዝተውብናል ሲሉ ይጠይቃሉ።
እኛ እዚህ አገር ከ10 ምናምን ዓመት በላይ ስንኖር በእንደዚህ አይነት ሁኔታ ተሰብስበን ምናውቅ ሰዎች አይደለንም።
በተለይ በ South Africa ደግሞ የሚኖሩ ህዝቦች አብዛኛው በ asylum ወረቀት እየተቸገርን ነው። 4 ዓመት የነበረው ወደ 6 ወር እየወረደ፣ ወደ አንድ ዓመት እየወረደ እየተቸገርን ነው።
እባክዎትን ክቡር ጠቅላይ ሚኒስቴር፣ ከዚህ አገር መንግስት ጋር በሚገናኙበት ጊዜ ስለ ልጆቻችን በጣም እያዘንን ነው። አገራቸውንም አያውቁም፣ እዚህም ሀገር እድል የላቸውም፣ chance የላቸውም እና እንዴት ነው እዚህ ተወልደው ምንም ነገር ማግኘት አይችሉም ወይ? የመኖሪያ ፈቃድ አይኖራቸውም ወይ?
ዋናው አጀንዳ የእናንተ መሆናችሁ እነሱ እሳቸው ያውቃሉ። ቻይና ስንገናኝ ስብሰባ ነበረን፣ ራሻ ስንገናኝ ስብሰባ ነበረን፣ ኢትዮጵያ ሁለት ሶስት ስብሰባ ነበረን። ሁሌም አጀንዳዬ ኢንቨስትመንት አምጡ ወይም ያን እርዳታ እርዱ ሳይሆን እዛ ያሉ ሰዎች እናንተ 50 ሺህ የምትሏቸው እኛ 200 ሺህ አካባቢ የሚገመቱ ኢትዮጵያውያን ስላሉ የልጆቹን እንኳን ዛሬ የሰማሁት ግን የ adult ኡን ራሱ ከዛ የመጣውን ችግር ፍቱ የሚል ጠንከር ያለ ጥያቄ ነበር ሳነሳ የቆየሁት። ነገም ዋነኛው ንግግራችን ይኸው ነው የሚሆነው።
ተሳታፊዎቹ ስለ ወቅታዊ የሀገሪቱ ጉዳዮችም ጥያቄ አቅርበዋል።
አመራሮች ይመጣሉ፣ በወራት ይነሳሉ። እቅዳቸውን የጀመሩትን ሳይጨርሱ ብዙ ተነጋግረን ከዲያስፖራም እቅድ አውጥተን እኛም ተነጋግረን ሳለን ተነሱ። ይሄ ነገር ለምን ቶሎ ቶሎ ይነሳሉ?
ብዙ አቅም ያላቸው ሰዎች እንኳን አሉ economically እና ይህንንም ሀገር እየረዱ ያሉ፣ ሀገራቸውንም እየረዱ ያሉ እና ይሄ asylum እና ምን የሚባለውን title እንኳን መቀየር ባይቻል ያው international law ነው። ነገር ግን ባላቸው አቅም ባላቸው ሀብት ሕግን ተጠብቆ ፍቃድ ተሰጥቷቸው የሚሰሩበትን ሁኔታ እንደ issue ተደርጎ እንዲያነሱ እንደው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመልሱም የችግሮች መነሻ በሁሉም በኩል ያለው ዝቅተኛ የአገልጋይነት ስሜት የፈጠረው ነው። ይህም እየተስተካከለ ይሄዳል። ዲያስፖራው ወደ ሀገሩ ሲመለስም አቅም ፈጥሮ እንዲገኝ አሳስበዋል።
በተለይ ደቡብ አፍሪካ፣ ቦትስዋና እዚህ አካባቢ ያሉ የኢትዮጵያ ተወላጆች የ political influence ኣችሁን በኢኮኖሚ አድርጉት። Good economics is good politics ይባላል። የገባቸው የነቁ ሀብታሞች በጋራ ሆነው ባንክ ይፈጥራሉ። እንደዛ አይነት ቢዝነስ አዋጭ መሆኑ ገብቷችሁ በጋራ ብታደርጉት እዛም influence ትፈጥራላችሁ፣ እዚህም ቢሆን እንደዛ አይነት የተደራጀ የተሰበሰበ ነገር ካላችሁ አትደፈሩም።
ለአማራ ብዙኃን መገናኛ ድርጅት ጋሻው ፈንታሁን ከደቡብ አፍሪካ ፕሪቶሪያ።
ተመልካቾቻችን፣ ከአማራ ቴሌቪዥን የሚተላለፈው ዜና ሙዳያችን አሁንም እንደቀጠለ ነው። ቀዳማዊት እመቤት ዝናሽ ታያቸው በደቡብ አፍሪካ የፕሪቶሪያ ብሔራዊ የእንስሳት ማዕከልን ጎበኙ።
ጉብኝቱ የአንድነት ፓርክን ይበልጥ ለጎብኚዎች ምቹ ለማድረግ ልምድ ለመውሰድ ያለመ መሆኑ ተገልጿል። ጋሻው ፈንታሁን ተጨማሪ አለው።
በአፍሪካ በየዓመቱ ሚሊዮን ጎብኚዎችን ከሚያስተናግዱ ሀገራት መካከል ደቡብ አፍሪካ አንዷ ናት። ደቡብ አፍሪካ በተለይ የቱሪዝም ዘርፉን ይበልጥ ለማሳደግና የጎብኚዎችን ደህንነትና ምቾት ለመጠበቅ የቱሪስት መዳረሻ የሆኑ ቦታዎችን በማልማትና በመጠበቅ በኩል ሰፊ ስራዎችን ሰርታለች። አሁን የምንገኝበት በዚህ በደቡብ አፍሪካ ፕሪቶሪያ የእንስሳት ማዕከል ውስጥም በሀገሪቱ የሚገኙ የተለያዩ አዕዋፍትና እንስሳቶችን በአንድ ማዕከል በማሰባሰብ ለጎብኚዎች ክፍት አድርጋ በየዓመቱ በሚሊዮን የሚቆጠሩ ጎብኚዎችም በዚህ ቦታ ተገኝተው ይህንን ቦታ ይጎበኛሉ። በዚህ ጉብኝትም ሀገሪቱ ከፍተኛ የሆነ ገቢ የምታገኝበት ቦታ ሆኗል። ቀዳማዊ እመቤት ዝናሽ ታያቸውም በዚህ በፕሪቶሪያ የእንስሳት ማዕከል ተገኝተው ጉብኝት አድርገዋል። የጉብኝታቸው ዋና ዓላማም በአንድነት ፓርክ ውስጥ እየተገነቡ የሚገኙ የእንስሳት ማቆያዎችን በዚህ ደረጃ እንዴት ከፍ አድርጎ ለሕዝብ ክፍት ማድረግ ይቻላል፣ በዚህ በፕሪቶሪያ የእንስሳት ማቆያ የተለያዩ እንስሳቶችን እንዴት አቆዩቸው፣ እንዴት ጠበቋቸውና ለቱሪስቶች ምን ምቹ ሁኔታዎችን ፈጠሩ የሚሉትና ሌሎች ከዚህ ከቱሪዝም ጋር ተያያዥ የሆኑ ጉዳዮችን ጉብኝት በማድረግ ወደ ሀገር ልምዶችን ለመውሰድና እነዚህን ልምዶች ቀምሮ በቅርቡ ክፍት ለሚሆነው የአንድነት ፓርክ የእንስሳት ማዕከል ለሕዝቡ ምቹ ሁኔታ ለመፍጠር እንደሆነም ለማወቅ ችለናል። ለአማራ ብዙኃን መገናኛ ድርጅት ጋሻው ፈንታሁን ከደቡብ አፍሪካ ፕሪቶሪያ።
በግብርናው ዘርፍ በስራ ዕድል ፈጠራ ለተሰማሩ ዜጎች የሚደረገውን ድጋፍ እንዲጠናከር ግብርና ሚኒስቴር ጥሪ አቀረበ። ግብርና ሚኒስቴር ከአማራ ክልል ቴክኒክና ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር አገር አቀፍ የገጠር የስራ ዕድል ኤግዚቢሽንና ባዛር በባህር ዳር እያካሄደ ነው። ባዛሩም በግብርናው ዘርፍ በስራ ፈጠራ ለተሰማሩ አካላት የልምድና የክህሎት ልውውጥ ለማካሄድ ታሳቢ ያደረገ ነው። ተመስገን ዳረጎት ተጨማሪ አለው።
ግብርና ለስራ ዕድል ፈጠራ ትኩረት ከተሰጣቸው ዘርፎች አንዱ ነው። በሀገሪቱ ስራ የሚፈልጉ ወጣቶች በተለያዩ የግብርና ዘርፎች ስራ ፈጥረው እንዲሰማሩ እየተደረገም ይገኛል። የግብርና ሚኒስቴር ከአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር ሁለተኛውን አገር አቀፍ የገጠር የስራ ዕድል ፈጠራ ባዛርና ኤግዚቢሽን በባህር ዳር እያካሄደ ይገኛል። ዓላማው ደግሞ በገጠር የስራ ዕድል ፈጠራ የተሰማሩ ወጣቶችን የገበያ ትስስር መፍጠር፣ ልምድ ማለዋወጥና በቴክኖሎጂ ታግዘው የተሻለ የማምረት አቅም እንዲኖራቸው ማስቻል ነው። ወጣት ሰፊው ዓለም ሰሜ በአማራ ክልል ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ተወልዶ ያደገና በኬሚስትሪ በባህር ዳር ዩኒቨርሲቲ ተመርቋል። ከሶስት ጓደኞቹ ጋር በመተባበር በመንግስት በወሰደው ተዘዋዋሪ ብድር በወተት ላም እርባታ ተሰማርቷል። ምርቱንም በአማራ ክልል በፌዴራል ደረጃ በተዘጋጀው ባዛር ይዞ ለእይታ ቀርቧል። ግብርና ለስራ ዕድል ፈጠራ የተሻለ መስክ መሆኑንም ይመሰክራል።
በጣም ወተት ይመረታል። ቶሎ የሚበላሽ ምርት ነው ወተት በባህሪው እንደምናውቀው። ስለዚህ ያንን ነገር ወደ ገበያ ማቅረብ ካልቻል ያው ማህበሩ economically መጎዳት ሲመጣ ያው መፍትሄ ነው የፈለግነው። መፍትሄ የፈለግነው ምንድን ነው? የተወሰኑ ላሞችን ሽጦ በነዛ ላሞች ዋጋ cream separator እና butter churner ሁለት ማሽኖችን ገዛን።
ነገር ግን በዘርፉ የተሰማሩ ወጣቶች የክህሎት ክፍተት በመሙላት በግብርና የስራ ዕድል ፈጠራ ማሳተፍ እንደሚገባ ነው የሚናገረው።
መናበብ የሚችል ተመሳሳይ የሆነ አስተሳሰብ ያላቸው በትክክልም ወጠን ወርደን ግብርና ስራውን challenge ኡን ተቋቁመን ውጤት እናስመዘግባለን የሚሉ መናበብ የሚችሉትን መሰባሰብ ላይ ነው ትልቁ ክፍተት ብዬ የምወስደው ማለት ነው። ከዛ በኋላ ያለውና የምታዘበው ምንድን ነው? ምናልባት እንደዚህ አይነት ኢንተርፕራይዞች ቢኖሩ ወይም ደግሞ እንደዚህ ተደራጅተው ከገቡ በኋላ ብዙ ጊዜ መንግስት ምንድን ነው ማደራጀት ላይ ነው ትኩረቱ። ሲያደራጅ ለምሳሌ እንስሳት ዘርፍን በለው ኢንተርፕራይዝ ጽሕፈት ቤቱን በለው የተሻለ ይንቀሳቀሳል፣ ጥሩ ይሄድልሃል። ከዛ በኋላ ግን ስራ ላይ ከገቡ በኋላ የኢንተርፕራይዞችን የእድገት ደረጃ እያየ በዛው ልክ ድጋፉን ማስፋት ማጠናከር መሄድ ክፍተቱ አለ እንደ መንግስት ማለት ነው።
በአማራ ክልል በተዘጋጀው በግብርና የስራ ዕድል ፈጠራ ባዛር ምርታቸውን ይዘው ከደቡብ ክልል የመጡ ወጣቶች በግብርናው ዘርፍ ወጣቶች ተሰማርተው ቢሰሩ ለራሳቸው ብሎም ለሀገር ኢኮኖሚ የተሻለ ሚና እንደሚወጡ ነው ከተሞክሯቸው በመነሳት የሚናገሩት።
የምናመርተው የስጋ ዶሮ በየ3 ወሩ እናወጣለን። የእንቁላል ደግሞም አሁን 570 የእንቁላል ዶሮዎች አሉን። ከ570 የእንቁላል ዶሮዎች ላይ እስከ 420 እስከ 430 እንቁላል በየቀኑ እንሰበስባለን። ይህ ማለት በአመት ከአንድ ዶሮ ላይ 280 እንቁላል አካባቢ እንሰበስባለን ማለት ነው።
ቻል ነገር የለም። ሁሉን ገጠር አካባቢም ከተማ ውስጥ የሚሰራው ስራ ገጠር ውስጥም መሰራት ይቻላል። ስለዚህ ከገጠር ውስጥ እኛ ይህን ስራ ስንሰራ ሌላ አንደኛ ስራ አጥ የሆኑት ልጆች ቢሰሩ ተጠቃሚዎች ወይም ውጤታማዎች ይሆናሉ።
ምንድን ነው እየተሰራ ያለው በግብርናው ላይ፣ ምንድን ነው ግብርናን ውጤታማ ሊያደርግ የሚችለው የሚለውን ሳይንስ መከተልና መሄድ ከቻልን በደንብ መስራት እንችላለን።
አቶ እምቢያለ መርከቡ ደግሞ በእንጅባራ ፖሊቴክኒክ ኮሌጅ መምህር ሲሆኑ የእንቁላል ማስፈልፈያ incubator ከተቋማቸው ጋር በመተባበር ሰርተዋል። በዶሮ እርባታ ለተሰማሩ አካላትም ፈጠራቸው አጋዥ መሆኑን ነው የሚያብራሩት።
1200 እንቁላል በ21 ቀን ውስጥ ማስፈልፈል የሚችል ማሽን ነው። የሙቀት መጠኑን ራሱ ይቆጣጠራል። የእርጥበት መጠኑን ራሱ ይቆጣጠራል። ከእናት ዶሮ የሚያገኘውን እንቅስቃሴ ያገኛል።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ኃላፊ አቶ ሻምበል ከበደ በክልሉ ያለውን ስራ አጥነት ችግር ለመቅረፍ የገጠር ኢንተርፕራይዞችን በግብርና ዘርፍ ማሳተፍ ትኩረት ተሰጥቷል ብለዋል።
ዘርፉ አንድ የልማት እቅድ በመሆኑ በመንግስት ልዩ ትኩረት ሰጥቶት የገጠር ስራ ዕድል ፈጠራ ስትራቴጂ የተቀረጸ ሲሆን ለተግባራዊነቱም በስፋት በሁሉም ክልሎች ርብርብ እየተደረገ ይገኛል።
የኢፌዴሪ ግብርና ሚኒስቴር በሁለተኛው የእቅድና ትራንስፎርሜሽን ዘመን መጨረሻ 4.7 ሚሊዮን ዜጎችን በግብርናው ለማሳተፍ አቅዷል። እስካሁን ከ4.1 ሚሊዮን በላይ ዜጎች በዘርፉ መግባታቸውን አስታውቋል። የግብርና ሚኒስቴር ሚኒስትር ደኤታው ዶክተር ካባ ኡርጌሳ የገጠር የስራ ዕድል ፈጠራ ፕሮግራም የግብርናውን መስክ ለማዘመን እንደሚያግዝ አስረድቷል። በግብርናው ዘርፍ በስራ ዕድል ፈጠራ ለሚሰማሩ ዜጎችም የክህሎትና የካፒታል ክፍተትን መሙላት ትኩረት ሊሰጠው እንደሚገባ አሳስበዋል።
የወጣቶች አመለካከት በመቅረጽና ክህሎትን በማሳደግ ላይ ያተኮረ የአቅም ግንባታ ስራዎችን ማከናወን፣ የስራ ዕድል ፈጠራ ፕሮግራም ለአየር ንብረት ለውጥ የማይበገር አረንጓዴ ልማት አስተዋጽኦ ሊያበረክት በሚችል መልኩ መተግበር፣